እንደምን ከርማችኋል? ስሜ ታደሰ እባላለሁኝ። ዛሬ ላቀርብላችሁ የምፈልገው ዛሬን የዘነጉ ለችግር ተጋለጡ የሚል ርዕስን መርጬ ነው። ለዛሬው ንግግሬ መነሻ የሆኑኝ የዋረን ወርዝቢ ንግግር ነው። እኚህ ሰው ብዙ ቁም ነገሮች የያዘ አንድ መጽሐፍ አላቸው። God is not in hurry ይላል። ያንን መጽሐፍ እያነበብኩ ራሴን ያስተዋልኩበት ስራቸው Don't forget today የሚል ነበር። መልእክታቸውን ከመልእክቴ ጋር አጣጥሜ ለመናገር ወደ እናንተ ቀርቤያለሁኝ። ዛሬ ላይ በስራ ፈት ሰዎች ትኩረት ልሰጥበት የሚገባ ሶስት ያህል ምክንያቶች ታይተውኛል። አንደኛው ወደ ቀደሙት ዓመታት ዞር ብለው ሕይወታቸውን የድሮ አድርገው የሚያኖሩ ሰዎች መኖር ነው። ድሮን በአድናቆት ማውራት ይጀምራሉ። እኒህ አይነት ሰዎች የዕለት ቁርስ ራታቸው የያኔው ቢመለስ እንዴት ጥሩ ነበር የሚል ነው። እናም ንግግራቸው፣ አመለካከታቸው ሁሉ ነበርን ያበረክታል። ከስራ ፈት ሰዎች መካከል እነዚህኞቹ አንደኞቹ ናቸው። ሁለተኞቹ ደግሞ ትናንትን ዘንግተው የወደፊቱን ተስፋ አድርጎ ለመኖር የሚዘጋጁ ሰዎች ናቸው። እግዚአብሔር ወደፊት ታላቅ ተአምርን ይሰራል፣ እኔም ቤተሰቤም ሀገሬም ጭምር በበረከት ትሞላለች በማለት ብሩህ ነገ ሊመጣ እንዳለው በእርግጠኝነት ይናገራሉ። እናም ዝማሬው፣ ጭውውቱም ስብከቱም መጪውን ያደምቃል። እነዚህም ሰዎች ከስራ ፈቶቹ ሰዎች የሚደመሩ ናቸው። ሶስተኞቹ ትናንትን ትርጉም አይሰጣቸውም፣ ነገም ጉዳያቸው አይደለም። በመሸ በነጋ ቁጥር ራሱን ከወደቀበት ሊደብቅ በማይጠቅሙ ልምዶች ውስጥ ዘፍቆ በዓለም ላይ እንደሌለ የሚቆጥር የሰው አይነት ነው። ወደ ሰማይ ሰማያት ወይም ወደ ምድር ውስጠኛ ጥልቅ ገብተው ሁል ጊዜ ይቀራሉ። ገጠመኞቹን ሁሉ እንደ ራሳቸው ያመቻቿቸዋል። የእኒህ የሶስቱም አካሄድ አንድ የጋራ ምስስል አላቸው። ሁሉም ጥረታቸው ዛሬን ላለመቀበል፣ ሁሉም ዛሬን ላለመጠቀም የጸኑበት የመታለል ምልክታቸው ነው። ጉዳዩን እናቅርበውና በመሃላችን ባለ ቁም ነገር ላይ ብቻ እናኑር። ከዚህም የተነሳ ክርስቲያናዊ ሕይወታችንንና የቤተ ክርስቲያናችንን አጠቃላይ አገልግሎት በማጤን ይህንን ሐሳብ ለመቋጨት እንሞክር። ከአማንያን ብዙዎቹ ጌታ በተገናኛቸው ወቅት የተከናወኑትን ድንቆች እንደ ዛሬ ድርጊቶች በመቁጠር ትኩስ ገለጻ ይፈጥራሉ። ከዓመታት በፊት አገልግለው ስማቸው ደምቆ ያለፉትን ወገኖች ሁሉ በማሰብ በእነርሱ አፋቸውን ማሟሸት ዋስትና እንዳለው ቆጥረው ይህንኑ ሲተርኩ ይኖራሉ። በረከቱን የረሳ የተረገመ ነው የሚል ጥቅስም በሰው ሁሉ ውስጥ በማሳደር በትናንት ዝና መቆዘም የዛሬ ሕይወትን እንደሚያድስ አምነው ይተርካሉ። በእኔ መረዳት ከትናንት ምንም ቁም ነገር የለም አልልም። አቅምም ለዚህ የለኝም። የትናንቱ ሰው ነው ወደ ክርስቶስ ያመለከተኝ። ዳሩ ግን መረዳታችን ተስፋችንና ኑሯችን ሁሉ በትናንት ላይ ቆሞ ቢቀር በእጃችን ላይ ላለው ለዛሬው እውር ነንና ፍሬያችን መቅኖቢስነት ይበዛበታል። ጠቢቡ ሰለሞን ስለ ትናንት ሲናገር ስለ ድሮ ከሁሉም ዘመን ይልቅ በጥንት ዘመን የተደረጉት ነገሮች ሁሉ እንዴት እጅግ የተሻሉ ናቸው ብለህ አትጠይቅ። ምክንያቱም እንዲህ አይነት ጥያቄ ከብልህ ሰው የሚመነጭ አይደለም ብሏል። ይህን በመክብብ ምዕራፍ 7 ቁጥር 10 ላይ ማንበብ ይቻላል። ትናንት በኢትዮጵያ ወንጌላውያን ቤተ ክርስቲያናት ዘንድ ሲያገለግሉ የነበሩትን ጥላሁን ኃይሌን ወይም መጋቢ በቀለ ላቀውን ወይም ፍቅሬ ጌታቸውን አሊያም ዶክተር ሰለሞን ወልደ አምላክን አሊያም በቅርቡ ወደ ጌታው የተሰበሰበውን በላቸው አለማየውን በማንሳት ታሪካችንን ብናጎላ መልካም ቢሆንም ነገር ግን ትረካችን ምንም አይነት ክፋት ባይኖረውም ልንገነዘብ የሚገባን ግን እነርሱ በብዙ ችግርና መቃተት ጌታን በማገልገል በታማኝነት የማገልገላቸውን ፍሬያማ የመሆናቸውን ሚስጥር በክርስቶስ ላይ ጸንተው ከመኖራቸው የተነሳ ብቻ እንደነበረ ማስተዋል ተገቢ ነው። ዛሬን ግን ይህንን ቀን ግን ላለማሳለፍ መጣር ለዛሬዎቹ ወሳኝ አጀንዳ ሊሆን ይገባል። እግዚአብሔር እያንዳንዱ አማኝ ከመጥምቁ ዮሐንስ ጎዳና ላይ እንዲቆም ይፈልጋል። እየነደዱ መብራት፣ እየሞቱ ሌሎችን ሕያዋን ማድረግ። ከአማንያንም የተቀሩት ደግሞ ዛሬን ትተው ነገን የእንጀራቸው ሁነኛ ቀን፣ ሁነኛ ዓመት አድርገው ይቆጥራሉ። በቤተ ክርስቲያን ተገኝተው የሚጠባበቁት ስለ ነገ የሚነገረውን ትንቢት ለማድመጥ መዘጋጀት እንጂ ቃለ እግዚአብሔር ዛሬ ለዛሬ ምን አስተማረኝ የሚል ፍላጎት ብዙዎቹ ፍጹም የላቸውም። ብዙዎቹ ባልመጡት ዓመታት ላይ የሚገባውን ተስፋ በመጻፍ ለቢጤዎቻቸው ያሰራጫሉ። እርግጥ ነው ከመጽሐፍ ቅዱስ መልእክቶች አብዛኞቹ ትንቢታውያን ናቸው። የሚከናወኑት ወደፊት ነው። የወደደን ጌታም በአካል የምናየው ዳግም ሲመጣልን ነው። ያ ደግሞ አልተፈጸመም። ከዚህም የተነሳ በቃሉ የተደገፉትን ትንቢቶች ሁሉ መጠባበቅ ክፋት የለውም። ማስተዋል ደግሞ የነገው ሕይወት በዛሬ ክንዋኔ ላይ ሊመሰረት ይገባዋልና ይህንን ተመልሰን እንድናስብበት ያስፈልጋል። ያልተኖረ ዛሬ ነገን ብሩህ አድርጎ አያመጣም። ነቢዩ አሞጽ በምዕራፍ 5 ቁጥር 18 ላይ እናንተ የእግዚአብሔርን ቀን መምጣት የምትጠባበቁ ወዮላችሁ፣ ያ ቀን የጨለማ እንጂ የብርሃን ቀን ስላይደለ ለምን ያንን ቀን ትጠባበቃላችሁ ይላል። የወደፊቱ ቀን አጓጊ ብቻ ሳይሆን አስፈሪነት እንዳለው ያመላክታል። ነገን የተጠሙ የዛሬ አኗኗራቸው በጌታ ፊት እንደሚያሸልማቸው ወይም እንደሚያሳፍራቸው ልብ ቢሉ ጥሩ ነው። ጌታ በሉቃስ 12 ከቁጥር 41 እስከ 45 የጻፈልንን ወይም የነገረንን መልእክት ልብ ማለት ያስፈልጋል። የግዴለሽ ዕጣ ፈንታው አስፈሪ መሆኑን ጌታችን ኢየሱስ ክርስቶስ አስተምሯል። ይህን ልብ ልንል ይገባል። እንግዲህ ዛሬን ትተው ነገን ብቻ ተስፋ የሚያደርጉ አማንያን በስንፍናቸው መንስኤ ዛሬ እያመለጣቸው ነውና ሊጠነቀቁ ደግሞም ሊደነግጡበት ይገባል። የተቀሩት ሌሎቹ ደግሞ ስራ ፈትነታቸውን በአዲስ የመንፈሳዊ መገለጥ ስም ሸፍነው ያዋጣኛልን ይዘዋል። ያሻቸው የመልእክት መገለጥ በእኛ ውስጥ አለ ብለው ትንንሽ እግዚአብሔር ሊሆኑ ይቃታሉ። ያንንም ከሰው በላይ ጉልበቱና ኃይሉ እንዳላቸው እየዛቱ መናገር ምልክታቸው ሆኗል። ሌሎችን የመንፈሳዊነት ምጥቀቱ ስማቸውን በመቀየር የተለየ መለኮታዊ ትሩፋት ለማግኘት ራሳቸውን ብፁዕ ወቅዱስ አድርገው ያንኑ ሲያብጠለጥሉ ይገኛሉ። ያንኑ ለሌሎች እያሻገሩ መኖርን ዋነኛ ሀብታቸውም ያደርጋሉ። የተቀሩት ደግሞ ሊለማመዱና ሊሰወሩበት የፈለጉበትን እንግዳ ልምምድ ከመንፈስ ቅዱስ ጋር በማስተሳሰር ከቃሉ ያፈነገጠን አጉል ጉዳይ ዋነኛ በማድረግ ተዝረክርከው ሌሎችንም ብኩን ያደርጋሉ። የእኒህ አኗኗር በትናንት ላይ ወይም በነገ ላይ ያተኮረ ሳይሆን ራስን መንፈሳዊ በሚመስል የኑሮ ዘይቤ ውስጥ መደበቅን ያስከተለ ነው። ይህ አኗኗር ደግሞ በብዙዎች ዘንድ ራሳቸውን ከመውደዳቸው ጋር ይያያዛል። በአንድ ወቅት ጴጥሮስ ከጌታ ጋር ሳለ አንድ አስደናቂ ክስተት ሆነ። ጌታ በታላቅ ግርማ ውስጥ ሆነ። የዛን ወቅት ሁሉ ነገር እጹብ ድንቅ ነበር። እግዚአብሔርም ድምጡን በዛን ጊዜ አሰምቷል። ይህ ከሆነ በኋላ ወደ ኢየሱስ የመጣው ጥያቄ ይህንኑ እየተለማመድን እዚሁ ካንተ ጋር እንኑር የሚል ሆነ። ይህን ጥያቄ ጴጥሮስ ነበር ያቀረበው። ለሌሎች በሚተርፍ ቀጣይ ሕይወት ውስጥ ከመገኘት ራሱን በማኖር ላይ ብቻ ያተኮረ አቤቱታን የኑሮ መገለጫ ሊያደርግ ወደደ። የጌታ ፍቃድ ግን ዛሬ መሰረት ያለው ሥራ እየሰራን ነገን እንድንጠብቅ ስለነበር ምኞቱን አላሳካለትም። እንግዲህ በሦስቱም ትርፋማ መሆን አይቻልም። ትናንት፣ ዛሬና ነገ እርስ በርሳቸው የተያያዙ የጊዜ ሰንሰለቶች ናቸው። በትናንት ላይ ብቻ በመጽናት ዛሬን መርሳት ጥፋትን ይጋብዛል። ነገን ብቻ በመመኘት ዛሬን መዘንጋትም ከእጅ ያለውን ያስጥላል። በትናንትና በነገ መካከል ያለን ዛሬን ግን የጌታን ፍቃድ በመፈጸም ከተኖረ ፍሬያማነት እውነተኛ ይሆናል። ጌታ በእኔ ኑሩ እኔም በእናንተ እኖራለሁ አለ። ይህም በዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ እናገኛለን። እኒህ አይነቶቹ መቼም ተስፋ አይቆርጡም። እየሰሩ ይኖራሉ፣ እያገለገሉም ያፈራሉ። ስለዚህ ወገኖቼ ዛሬ እንድንጠቀምበት እመክራችኋለሁ። እግዚአብሔር የሰጠንን ዛሬ በአግባቡ ከተጠቀምን ትናንትና እና ነገን አያይዘን ውጤታማ ኑሮ መኖር እንችላለን። ስላደመጣችሁኝ ከልብ አመሰግናለኝ። በሌላ ፕሮግራም በተከታይ እስክንገናኝ የእግዚአብሔር ጸጋና ሰላም ለእናንተ ይብዛ። አሜን።